ሰላም ጤና ይስጥልኝ። ውድና የተወደዳችሁ የተከበራችሁ የቻናሌ ቤተሰቦች፣ ውድ ጓደኞቼ በያላችሁበት ሰላማችሁ ይብዛልኝ። በሀገር ውስጥም በውጭም ያላችሁ ሁላችሁንም ሰላማችሁን ያብዛልኝ። ሀገራችንን ሰላም ያደርግልን። መዋደድን፣ መፋቀርን፣ መከባበርን ያምጣልን። ዘረኝነትን ያጥፋልን። እንዲሁም በሳውዲ አረቢያ ያለምንም ወንጀል ለሚሰቃዩ ወገኖቻችንን ፍትህ እንጠይቃለን። ዛሬ ይዤላችሁ የቀረብኩትኝ በይዘቱ ለየት ያለና ቆንጆ ተከታታይ የፍቅር ታሪክ፣ ልብ አንጠልጣይና ሳቢና ማራኪ አስተማሪ የፍቅር ታሪክ ነው። የፍቅር ታሪኩን ከመጀመሪያ በፊት subscribe ያላደረጋችሁ subscribe አድርጉና ቻናሉን ተቀላቀሉ። እንዲሁም ቤተሰብ የሆናችሁ like፣ comment አስተያየታችሁን ከእናንተ እጠብቃለሁ። የፍቅር ታሪክ ክፍል 1። የፍቅር ታሪኩ ከክፍል 1 እስከ ክፍል 8 ይቀጥላል። ለዛሬው ይዤላችሁ የቀረብኩትኝ ክፍል 1ን ይሆናል። ክፍል 1፣ ፍቅር ሲቸኩል። ለካስ ፍቅር ይቸኩላል። መሰረት ትባላለች። መሲ ማንም አይቷት የሚወዳት አይነት ልጅ ናት። 9ኛ ክፍል ስትማር ነበር የፍቅር ጥያቄ መቀበል የጀመረችው። በጣም ብዙ ደብዳቤ ቢደርሳትም አንድም ግን ለሷ ኃይል አልነበረም። ሁሌም ከፊቷ ፈገግታ አይጠፋም። መልካምነት ለሷ ብቻ የተሰጠ ይመስላል። ማንንም አስቀይማ አታውቅም። የትምህርት ቤት ተማሪዎች ልብ ውስጥ መሲ አለች። 11ኛ class ነው። ባዮሎጂ መምህር 2 ሰዓት እንደሆነ ማስተማር ይጀምራል። አራት ተማሪዎችን ማስተማር ከጀመረ በኋላ ይመጣሉ። መምህሩ አስገባቸውና ከዚህ ደቂቃ ጀምሮ አርፍዶ የመጣ ተማሪ ለአንድ ሳምንት በእኔ ክፍለ ጊዜ አይገባም የሚል አዲስ ሕግ ነገራቸው። ይህ ሁሉ ሲሆን ግን መሲ አልነበረችም። አርፍዳ ነበርና ሕጉ ከወጣ በኋላ class ደረሰች። Class ኡን ላለመረበሽ አስባ ሳታንኳኳ ልትገባ ስትል መምህሩ አስቆማትና አርፍዶ የመጡ ተማሪዎችን እያባረርኩ ስለሆነ አንቺ ግን አላወቅሽምና ተማሪዎችን አስፈቅጂ አላት። ተማሪዎቹም በአንድ አፍ ትግባ ሲሉ ድምጻቸውን ከፍ አድርገው አሰሙ። በመሃል አንድ የተቃውሞ ድምጽ ትሰማለች። አቤል ነበረ። በፍጹም መግባት የለባትም፣ አርፍዳለችና ትቀጣ፣ ከሷ ቀድሞ የመጡትስ ለምን ተቀጡ? አለና በቁጣ ተናገረ። ዛሬ እሷ ከገባች እኔ ከዛሬ ጀምሮ አረፍዳለሁ አለ። የመሲ አይንና አቤል አይኖች ተገጣጠሙ። ከዚህ በፊት ሰላም ብሏት አያውቅም። እየሮጠች ከ class ወጣችና ወደ ቤት ሄደች። መምህሩ በአቤል ንግግር ተናዶ ለዛሬ ከዚህ ላይ ይበቃናል አለ። የመሲ መሄድ መምህሩን ጭምር ስላበሳጨው። መሲ ቤቷ እንደደረሰች ሳጥኗን ከፍታ እስካሁን የተላኩላትን የፍቅር ደብዳቤዎች በማየት ቀጠለች። ከዚህ ደብዳቤዎች አንዱም አቤል የሚል የለም። እሱ ማነው አለች። መሲ በነጋታው ወደ ትምህርት ቤት ስትመጣ አቤል ከክላሳቸው ፊት ለፊት ባለው ዛፍ ስር ተቀምጦ አገኘችው። ጠጋ ብላ በነገራችን ላይ አለች መሲ ልክ እንደደረሰች፣ እኔ ተማርኩ አልተማርኩ ፈተና መስራት አይቀር፣ ሌሎቹን ግን ጎዳሃቸው አለችው። አቤል ቅጣቷን ሳትጨርስ መምጣቷ ገርሞት ሁለት የተቀመጡ ተማሪዎች አንቺንም ጨምሮ ልትጎጂ ትችያለሽ፣ የተቀሩት 50 ተማሪ ግን ይቀመጣል፣ ምክንያቱም እናንተን እያየ አያረፍድም አላት። መሲ እኔ በመቀጣቴ ምን ተጠቀምክ አለችው።
አቤል ምንም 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 አልተጠቀምኩም፣ ምንም አልተጎዳሁም አላት። መሲ ጥላው ሄደች። ያየኛል አያየኝም ብላ ዘወር ብላ ስታየው አቤል እንኳን ሊያያት ከቦታውም የለ። መሲ ለመጀመሪያ ጊዜ ተናደደች። እሱን በፍቅር ማሸነፍ አለብኝ አለችና ወሰነች። ቀናቶች ነጎዱ። መሲ አቤልን በፍቅር ለማሸነፍ በጣም ብዙ ነገሮችን አደረገች። እሱ ግን አልሰማትም። አቤል class ሁሌም ከሁለት የወንድ ጓደኞቹ ጋር ይቀመጣል። አንድ ቀን ታዲያ ቦታው ላይ ተቀምጦ ጓደኞችን እየጠበቀ ሳለ መሲ መጥታ ቦታቸው ላይ ሄደችና ቁጭ አለች። አቤል ይቅርታ ይመጣሉ አላት። ጓደኞቼ ይመጣሉ አላት። መሲ ዝም። ሰው አለ እያልኩሽ አይደል እንዴ ብሎ በንዴት ተናገራት። መሲ እኔ ሰው አይደለሁም አለችው። ምንም ሳይናገር ሌላ ቦታ ቀይሮ ተቀመጠ። ከዚህ ሰዓት ጀምሮ መሲ ሌላ ሰው ሆነች። ተማሪዎቹ ፍቅር ይዟት እያሉ ማውራት ጀምረዋል። ክፍል 2ን ይዘላችሁ እስከምቀርብ ድረስ share፣ like፣ comment በማድረግ ሀሳብ አስተያየታችሁን አይለይን ስንል ከዚህ ላይ እንጨርሳለን። ቀጣዩን ይዤላችሁ እስከምቀርብ ድረስ በሰላም ቆዩኝ።